ሰላም ጤና ይስጥልኝ የተከበራችሁ አድማጮቼ፣ በያላችሁበት ሰላም ጤናው ለእናንተ ይሁን እያልኩኝ ነው። ዛሬም እንደተለመደው ለእናንተ ይበጃል ይጠቅማል ያልኩት አዲስ የጤና መረጃ ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችን ቆዩ። ክቡራን አድማጮቼ፣ ለቻናላችን አዲስ ከሆናችሁ subscribe በማድረግ አዳዲስና ጠቃሚ መረጃዎችን ማግኘት የምትችሉ መሆኑን እየገለጽኩ፣ እንዲሁም ሀሳብ አስተያየታችሁን ደግሞ comment ላይ ብታደርሱን ለመቀበል ዝግጁ ነን። በዛሬው አዲስ የጤና መረጃችን ስለ አይናችን ጤና መደረግ አለባቸው ተብለው በእውቅ ባለሙያዎችና በምርምሮች የተጠቀሱ ጠቃሚ ነጥቦችን ይዘንላችሁ መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ፣ ጠቃሚ መረጃን ታገኙበታላችሁ። በዕለት ተዕለት ተግባራችን ውስጥ የተለያዩ ስራዎችን ስናከናውን እንውላለን። ነገር ግን በብዛት የምንሰራቸው ስራዎች ላይ ጥንቃቄ ካላደረግን በጤናችን ላይ ጉዳት እንደሚደርስ ይታወቃል። ከዚህም መካከል ማለትም በምንሰራቸው ስራዎች ላይ ከፍተኛ አደጋ ከሚያጋጥማቸው የሰውነት ክፍላችን ውስጥ እንግዲህ በዋነኛነት የተጠቀሰው አይናችን ነው። እንግዲህ በስታንፎርድ ዩኒቨርሲቲ የአይን ሕክምና ባለሙያ የሆኑት ዶክተር ካምበርሊን ኮኬርሃም የተሰኙት እውቅ ዶክተር እንደገለጹት ከሆነ አሁን አሁን ላይ የአይን ችግር በብዛት ወጣቶች ላይ እየተስተዋለ መምጣቱን ገልጸዋል። እንግዲህ ይህም ሊሆን የቻለው በዕለት ተዕለት እንቅስቃሴያችን ውስጥ የተለያዩ ስራዎችን ስንሰራ ለአይናችን ተገቢውን የሆነ ጥንቃቄ ስለማይደረግ ነው ሲሉ ተናግረዋል። በአሁን ላይ እንግዲህ በብዛት ለአይን ህመም መንስኤ እየሆኑ ነው ተብሎ ከተጠቀሱት መካከል የ screen አጠቃቀማችን ማለትም ላፕቶፕ፣ smart ስልክ፣ ቴሌቪዥን እና ታብሌቶችን የመሳሰሉት በ screen የሚሰሩ መሳሪያዎችን በአግባቡ አለመጠቀም ይጠቀስበታል። ከዚህም በተጨማሪ በብዙ ሰዎች ላይ የሚታየው ከፍተኛ የሆነ ጭንቀት፣ ጤናማ ያልሆነ አመጋገብ ስርዓት፣ ሲጋራ ማጨስ እና ከመጠን ያለፈው የሰውነት ክብደት ለአይናችን ህመም መንስኤ ሊሆኑ እንደሚችሉ እንግዲህ ዶክተሩ ባደረጉት ጥናት እንግዲህ አስፍረዋል። እንግዲህ ይህንን ችግር ለማስወገድ ማለትም ይህንን የአይናችንን ህመም ለመቀነስ ማድረግ አለብን ተብሎ ከተጠቀሱ ዋና ዋና መሰረታዊ ነገሮች መካከል screen አጠቃቀማችንን ማወቅ ነው። ብዙ ጊዜ ኤሌክትሪክ ቁሶችን ማለትም ሰማያዊ ብርሃን የሚያወጡ ኤሌክትሮኒክስ እቃዎች ለአይናችን በጣም ከባድ ጉዳት ከሚያደርሱ ውስጥ አንዱ ነው። ከዚህም በተጨማሪ ለረጅም ሰዓት እንደ ላፕቶፕ፣ smart ስልክ፣ ቴሌቪዥን እና ታብሌት screen ኦች ላይ የምናሳልፍበት ጊዜ በመሀል በመሀል እረፍት የማንሰጠው ከሆነ ማለትም በአትኩሮት ለረጅም ጊዜ የምናይ ከሆነ ለአይናችን ማለትም እፎይታ ስለሚያጣ የአይናችን መድረቅ ሊያስከትል ስለሚችል ይህም ከባድ ችግር ሊያስከትል የሚችል ነገር ነው ማለት ነው። ሌላው ደግሞ አንደኛው ተብሎ የተጠቀሰው ነገር ደግሞ በአይናችንና በ screen ኑ መካከል ያለው ርቀት ቢያንስ በትንሹ 16 ኢንች እንዲሆን ይመከራል። ከዚህ በታች ከሆነ እንግዲህ አይናችንን ለከፍተኛ ችግር የማጋለጥ እድሉ ከፍተኛ ነው ማለት ነው። በሌላ ነጥብ ደግሞ የተጠቀሰው በምናነብበት ጊዜ እንግዲህ የጽሁፎቹ መጠን ማለት font size የሚባሉትን እነሱን ትንሽ አድርጎ መጠቀም ለአይን ስለሚጎዳ በተመጠነ መልኩ ተለቅ አድርጎ ለአይን በሚመች መልኩ እነሱን ማንበብ ከአይናችን ጉዳት ከመድረሱ በፊት ለመከላከል ይረዳናል። ሌላው በጉልህ ከተጠቀሱ ነገሮች መካከል ደግሞ ጭንቀት ነው። እንግዲህ ብዙ ሰዎች ይህ ጭንቀት የሚያጋጥመን ሲሆን ሰዎች በሚጨነቁበት ጊዜ የሚመነጭ ሆርሞን አለ። እሱም cortisol የተባለ ሆርሞን በአይናችን ላይ እክል እንዲፈጠር ስለሚያደርግ ይህ ሆርሞን እንዳይመረት ማለትም ከጭንቀት ራሳችንን ገለል ማድረግ ይጠበቅብናል ማለት ነው። ይህ ሆርሞን በተጨማሪ በሚመነጭበት ጊዜ የእይታችንን መጠን እንዲደበዝዝ ማለትም የማየት ችሎታችንን እንዲቀንስ በማድረግ እንደሚታወቅ ነው እንግዲህ ብዙ ባለሙያዎች የሚናገሩት። በጭንቀት አማካኝነት የሚከሰት የእይታ እክልን ለመከላከል እንግዲህ ቀለል ያሉ እንቅስቃሴዎች፣ የአካል ብቃት እንቅስቃሴዎችን በማድረግ ከጭንቀት በመውጣት የአይናችንን ጤና መጠበቅ ይቻላል ማለት ነው። እንቅስቃሴ በምናደርግበት ጊዜ cortisol የተሰኘውን ሆርሞን በ25% በመቀነስ አይናችን ላይ የሚደርሰውን ጉዳት መቀነስ ይቻላል። የምናነበውን ነገር ለአይናችን በጣም ማቅረብም እንግዲህ ቅድም እንደተጠቀሰው ይህም በጣም ከባድ ነገር ነው፣ መደረግ የሌለበትም ነገር ነው። እንግዲህ ከመጻፍም ሆነ ከተለያዩ screen ኦች ላይ ማለትም ከሞባይሎች፣ ከላፕቶፖች ሊሆን ይችላል፣ በምናነብበት ጊዜ ለአይናችን ቅርብ ማድረግ በጣም አይናችን እንደሚጎዳ ነው እንግዲህ የተገኘው ምርምር የሚገልጸው። ስለዚህ በምናነብበት ጊዜ የምናነብባቸውን መሳሪያዎች ራቅ በማድረግ በተመጠነ መልኩ መጠቀም ያስፈልጋል። ከዚህ በተጨማሪ በምናነብበት ጊዜ በየ20 ደቂቃው ለአይናችን እረፍት መስጠት ያስፈልጋል። ምክንያቱም አይናችን በትኩረት ለ20 ደቂቃ እና ከዛ በላይ በትኩረት አንድ ቦታ ላይ focus ወይም በቃ ትኩረቱ አንድ ላይ ከዛ ላይ ከሆነ አይናችን ስለማይርገበገም በአይናችን ላይ ያለው የእርጥበት መጠን በጣም ስለሚቀንስ የአይን መድረቅ ያስከስታል። ይህ የአይን መድረቅ ከተከሰተ ደግሞ ለአይናችን በጣም መጥፎ ችግር ከሚያጋልጡ ነገሮች ውስጥ አንዱ ነው። ስለዚህ አይናችንን በየ20 ደቂቃውም ሊሆን ይችላል ወይም ከዛ ባነሰ ሁኔታ አይናችንን እረፍት በመስጠት ከድርቀት መከላከል ያስፈልጋል ማለት ነው። ጤናማ ያልሆነ አመጋገብም እንግዲህ ቅድም አሁንም ጠቅሰነዋል። ለማብራራትም ያክል ጤናማ ያልሆነ አመጋገብ አይናችን ከባድ ችግር እንደሚያደርስ እንግዲህ ተናግረነዋል። የአመጋገብ ስርዓታችን በብዛት አትክልትና ፍራፍሬዎችን ያካተተ ቢሆን ለአይናችን ጠቃሚ የሆነ nutrient እንዲኖረው ያደርገዋል። ስለዚህ አይናችንን ከጉዳት መታደግ ይቻላል ማለት ነው። ከእነዚህ ንጥረ ነገሮች መካከል nitrates እና lutein የተባሉ ንጥረ ነገሮች ለአይናችንን ከጉዳት ከሚከላከሉ ዋነኛ ንጥረ ነገሮች ውስጥ አንዱ ስለሆነ የአመጋገብ ስርዓታችንን እንደዚህ በማድረግ አይናችንን ከበለጠ የአይን ችግር ለማዳን ይረዳናል ማለት ነው። ስለዚህ በአጠቃላይ አትክልቶችን መመገብ ለአይናችን ጥሩ ጠቃሚና ከበሽታ ለመከላከል ዋነኛ መፍትሄ ነው ማለት ነው። እንግዲህ ከላይ የተጠቀሱትን ነጥቦች በማካተት የአይናችሁን ጤንነት መጠበቅ ትችላላችሁ። ለዛሬ ለእናንተ ይሆናል ብዬ ከተለያዩ ምንጮች አሰባስቤ ያመጣሁት መረጃ ይህን ይመስል ነበር። ቪዲዮ ከተመቻችሁ like አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም በያላችሁበት።